ዲንካ የዳውሮ ብሔረሰብ የማንነት መገለጫ ከሆኑ በርካታ ባህላዊ የሙዚቃ እሴቶች አንዱና ትልቁ ነው። ይህ ዲንካ በደቡብ ኢትዮጵያ በዳውሮ ዞን የሚገኝ ባህላዊ የሙዚቃ መሳሪያ ባንድ ነው። ይሄ ባህላዊ ሙዚቃ መሳሪያ ባንድ ዘመናዊ የሙዚቃ መሳሪያ ባንዶችና ኦርኬስትራዎች ከመቋቋማቸው በፊት ዳውሮ ላይ የነበረ አገር በቀል ጥንታዊ የሙዚቃ መሳሪያ ሲሆን፣ በሙዚቃ መሳሪያ ባንዱ ላይ አራት የእስትንፋስ ሙዚቃ መሳሪያ ተጫዋቾችና አንድ የምት ሙዚቃ ዳርቢያ ተጫዋች አንድ ላይ ይጫወታሉ። አራቱ የእስትንፋስ ሙዚቃ መሳሪያዎች ስንመለከት ከትንሽ ወደ ትልቅ ደግሞ ማራ፣ ኦይቲያ፣ ሄሲያ፣ ኦይቲያና ላሚያ ይባላል። እነዚህ ሙዚቃ መሳሪያዎች በጣም በጣም እጅግ በጣም ባህላዊ ይዘት ያላቸው ናቸው። አገር በቀል ናቸው። የብሔረሰቡ ማንነት መገለጫና ብሔረሰቡን ወካይ የሆኑ ቅርሶች ናቸው። የሚሰራው ከየትኛውም አይነት ቀርከሃ አይደለም። አገር በቀል የሆነ ለዚህ ለዲንካ ስራ ብቻ አገልግሎት የሚሰጥ ሃይላንሳ የሚባል ባህላዊ ቀርከሃ አለ። ከዚህ ነው የሚሰሩት። ቁመቱን በምንመለከትበት ጊዜ ትልቁ ላሚያ ከ3.8 ሜትር እስከ 4 ሜትር ድረስ እርዝመት ያለው ነው። ከዛ ደግሞ ኦይቲያ ከ3.6 ሜትር እስከ 3.8 ሜትር ቁመት ያለው ነው። ከዛ ሄሲያ ከ3.2 እስከ 3.6 ሜትር ቁመት ያለው ነው። ማራ ደግሞ ከ2.8 ሜትር እስከ 3.2 ሜትር ቁመት ያለው ነው። መሳሪያው በሚሰራበት ጊዜ እውቀቱ ሁሉም ሰው አይደለም የሚሰራው። ራሱን ችሎ መሳሪያውን መስራት የሚችሉ ባለሙያዎች ናቸው የሚሰሩት። እነዚህን ሙያተኞች የሚመራው ዲንከራሻ የሚባል ባህላዊ መዋቅር ያለው ነው። ዲንከራሻ አክርሶ አዳሬ እነዚህ መሳሪያዎችን በሚሰራበት ጊዜ ለስራው አስፈላጊ የሆኑ መሳሪያዎችን አሟልቶ ዝግጅት ተደርጎለት ባህላዊ ceremony ታክሎበት ነው የሚሰራው። ዲንከራሻ አክርሶ እነዚህን በሚሰራበት ጊዜ ታች ማሳሰራ የሚባል መሰርሰሪያ መሳሪያ አለው። በእሳት ይግላል። ከዛ በኋላ መሳሪያዎቹ ለምሳሌ ይሄ 3.8 ሜትር እስከ 4 ሜትር ቁመት ያለውን ላሚያ በሚሰራበት ጊዜ ውስጡ አንጓዎች አሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት አንጓዎች ባሉበት ጊዜ በነዛ አንጓዎች ውስጥ ያሉትን ክፍተቶች አይቶ ነው የሚሰራው። ከዛ በኋላ የአጋዘን ቀንድ ይዘጋጃል። ከዛ የበሬ ቀንድ ይዘጋጃል። ከዛ ከፍየል ቆዳ የተሰራ ከራባት አለው። ስለዚህ የዳውሮ ዲንካ ባለ ከራባቱ ባህላዊ ሙዚቃ መሳሪያ የሚባለው ያለ ምክንያት አይደለም። ትልቅ ክብርና ትልቅ ሞገስ ያለው ባህላዊ ሙዚቃ መሳሪያ ስለሆነ ነው። እነዚህ መሳሪያዎች የሚመራው ዲንከራሻ አክርሶ የሚነፉት ዳርቤ ነው። ዳርቤው በሚነፋበት ጊዜ ሪትሙ ይቀያየር። እዚህ ወንድሞቻችን ፊት የባህል አምባሳደሮች ሲጨፍሩ አይታችኋል። ጋድሊያ፣ ኮናሺያ፣ ታታ፣ ሀታ፣ ሎማትሷ፣ ዜቃ የሚባሉ የተለያዩ የሪትሞችን የሚቀያይረው ማን ነው? ዳርቢያ የሚመታው መሳሪያ ነው። ያ በሚቀይርበት ጊዜ አብሮ የመሳሪያ ጨዋታው አንድ ላይ ይቀያየራል። ዜማዎች አሉት። እነዚህ ዜማዎች ውስጥ ዋና ዋናዎቹ ጎሻ አለ፣ ጋድሌ አለ፣ ኮናሼ አለ፣ ሎማቶ አለ፣ ሀታ አለ፣ ዜቃ አለ፣ ሌሎችም አሉ። እነዚህ የሙዚቃ ሪትሞችን የሚቀያይረውና እያንዳንዱን ዜማ የሚመራው የምት ሙዚቃ መሳሪያ ዳርቢያ ነው።
ያ ማለት ከበሮ ነው።
አዎ፣ ዳርቢያ ማለት ባህላዊ ከበሮ ነው።
እሱ ነው የሚቀይረው ማለት ነው።
አዎ። በሌላ በኩል የዲንካ ባህላዊ ሙዚቃ መሳሪያ ባንድ የለቅሶ ስነ ስርዓትን ያጅባል። የዲንካ ባህላዊ ሙዚቃ መሳሪያ ባንድ የሰርግ ስነ ስርዓትን ያጅባል። እና በአጠቃላይ ዲንካና የዳውሮ ሕዝብ የተለያዩበት አንድም ወቅት የለም። አንድ ላይ ነው ብዙ ነገሮችን በጋራ የሚያከብሩት።